يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት ስለዚህ ስለ ወረርሽኙ አንዳንድ አዳዲስ ነገር ነው እና ደግሞ ኡስታዛችን ሐፊዘሁላህ ኡስታዝ አህመድ አደም የሰጠው በዛዱል ማዕድ በተሰኘው ቻናሉ ላይ የለቀቀው ወሳኝ መልእክት አለ። እሱንም ለእናንተ ለማድረስ ነው። ሌላው ግን ከዛ በፊት ደግሞ ገረም ደነቅ የሚያደርገው የአዲስ የተገኘው የበሽታ ምልክት ነው። የዚህ የወረርሽኙ ማለት ነው። እንግዲህ አዲስ የተገኘው በሽታ የተገኘው ምልክቱ ምንድን ነው? ባልና ሚስትን ሊነጣጥል ነው። ምንም ማድረግ አይቻልም። ባለትዳሮች አንድ አልጋ ከሆነ ያላችሁ ሁለት ግዙ። መላም የለው እንግዲህ አላህ እስከሚያነሳው ድረስ ሁለት አልጋ ግዙና መኝታችሁን ወይ አንተ ቀን እስከሚያልፍ ድረስ ሳሎን ቤት ተኛ። እንግዲህ ምንም ማድረግ አይቻልም ማለት ነው። የእውነት የመጣብህ ሙሲባ ሙሲባ መስሏቸዋል። አሁን ጭራ እስኪ አሁን ይሄ በሽታ ማለት ነው ያልያዘውን ምልክት እስኪ ንገሩኝ። ያልያዘውን ማለት የማይተላለፍበት መንገድ እንደ ጉንፋን በትንፋሽ ይተላለፋል። እንደ HIV ኤድስ በግብረ ስጋ ግንኙነት፣ በደም ንክኪ፣ አረ ይባስ ብሎ በንክኪ ይተላለፋል። ለየት ያለ ባህሪው ደግሞ ማለት ያቅለሸልሻል፣ ራስ ያማል። ምኑን ያልያዘውን እስኪ ንገሩኝ። የእውነት ያልያዘውን እስኪ ንገሩኝ። ያልያዘውን ምልክት፣ ያልያዘውን የበሽታ አይነት ንገሩኝ እስኪ። የሁሉም በሽታ ጥርቅም ነው እኔ የመሰለኝ ይሄ በሽታ ሳስበው ማለት ነው። እንዴ ግን ቆይ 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 ኡስታዝ ያለውን በደንብ ላነብላችሁ እፈልጋለሁ። ኡስታዝ ሐፊዘሁላህ ምርጥ ምክር መክሮናል እና ለእናንተ መድረስ አለበት ብዬ ስለማስብ ላድርሳችሁ። ምን ይላል? ከስንፍና ከደንታ ቢስነት አላህ ይጠብቀን። ዓለም ላይ ከፍተኛ ስጋትና ጭንቀት የፈጠረው የኮሮና በሽታ እኛም ሀገር ደርሶ በየቀኑ የተጠቂዎች ቁጥር በአስፈሪ ሁኔታ እየጨመረ ባለበት ጊዜ ላይ የሰዎች መዘናጋት ችላ ማለት እጅግ በጣም ያሳዝናል። የተጠነቀቁና በቂ ዝግጅት ያደረጉ ታላላቅ ሀገራት እንኳ ችግሩ ከአቅማቸው በላይ ሆኖ ከአደጋው ለመውጣት ቀን ከሌሊት እየሰሩ ማስቆምና መቆጣጠር ካለመቻላቸው ጋር የእኛ ድሃና ደካማ የሚባል አገር ህዝቦች መዘናጋታችንና ግዴለሽ መሆን ሚስጥሩ ምን ይሆን? አደጋው ከየአንዳንዳችን ቤት ገብቶ ስቃዩን እስከምንቀምስና በኮሮና የተያዘ ወገንና ዘመዳችንን ሳናስታምምና ገንዘብን ገንዘን ሳንቀብር ተለይተነው መቼም የማይረሳ ጸጸት አሸክሞን እንዲሄድ ነው ወይስ እኛ ራሳችንን ገንዞ የሚቀብረን እንድናጣ ነው የምንፈልገው? ወይስ ከፈጣሪ ለኢትዮጵያ የሚደርስ ከፈጣሪ ለኢትዮጵያውያን የሚደረግ የተለያየ ጥበቃ አለ? መቼም ከተከበረው የአላህ ቤት ከካዕባና ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድ የላቀ ስፍራ የትም የለም። እነሱ እንኳ በኮረና ስጋት የተነሳ በሮቻቸውን ለሰጋጆች ዝግ ከሆኑ ሰነባብተዋል። ቸለተኝነት እንደቀጠለ ነው። አሁንስ ድረስ የሚሳሳሙና የሚጨባበጡ ሰዎች አሉ። እንደውም በምንም መልኩ መጋፈጥ የማይቻል ከባድ አደጋ ላይ ከመውደቃችን በፊት የሰላምን ጎዳና ብንከተልና መሪዎች የጤና ባለሙያዎች የሚሰጡትን ምክርና መመሪያ ተቀብሎ በመተግበር ለራሳችንም ለወገኖቻችንም ደህንነት ብንጨነቅና ብንጠነቀቅ መልካም ነው። ተወኩል ማለት ራስን ለአደጋ ማጋለጥ ሳይሆን የሚችሉትንና የታዘዙትን ጥንቃቄ ከማድረግ ጋር ጠባቂው አላህ ነው ብሎ ማመን እንጂ በተወኩል ስም ሕይወትን ለአደጋ ማጋለጥ ከተወኩል ጋር ምንም አይነት ዝምድና የለውም። አንበሳን ከሩቁ መሸሽ መደበቅ እንጂ መንጋጋ ውስጥ ከገቡ በኋላ መጮህና መፈራገጥ ምንም ዋጋ ትርጉም አይኖረውም። አላህ ሰሚና ሰሚ ጆሮና አስተዋይ አእምሮ ይስጠን። ዛዱል መዓድ በኡስታዝ አሕመድ አደም። ውዶች፣ ኡስታዛችን ሐፊዘሁላህ ያለን ትክክል ነው። አንዳንዶቻችን ምን እንላለን? አላህ አለኝ ችግር የለውም፣ በሽታ የመጣው ከአላህ ነው፣ አላህ አለ። ናም አላህ አለሽ ወይም አላህ አለ። ነገር ግን ስበቡን ማድረስ መጠንቀቅ ይገባሃል። ያ ጀማ እኛ ሳንጠነቀቅ ቢይዘንና ተጠንቅቀን ቢይዘን የትኛው ነው የሚቆጨን? ወላሂ የሚያስለድመውና የሚያጸጽተው ሳንጠነቀቅ ወይም ደግሞ ምንም አይነት ትኩረት ሳንሰጠው በችለተኝነት ከያዘን ያኔ የጸጸታችን ወደር የለውም። እውነት እላችኋለሁ። ይሄ ደግሞ ከተወኩል ጋር አይገናኝም። ይኸው ፈተዋ ድቅን ብሎ መጣላችሁ፣ ተነገርን በቃ። ስለዚህ ተወኩል ማለት ያንን ነገር እንትን እያልን በዛ ላይ ያንን ነገር እየተጠነቀቅ በዛ ላይ አላህ ይጨመርበት ብሎ በልብ ማመን ይሄ ነው ተወኩል ተባለ። እንግዲህ ከዚህ በላይ በምን አማርኛ ነው የሚነገረን? ስለዚህ ይህንን ልላችሁ የፈለኩት ለምንድን ነው? አላህ አለን፣ አላህ አለን፣ አላህ አለን። አይዋ ነዓም፣ ለሁሉም ሰው አላህ አለ። ግን አላህን የምንይዘው በምን አይነት መንገድ ነው? አላህ አለን ስንል ለአላህ ሱብሓነሁ ወተዓላ ስበቡን አድርሶ ያለንን ስበብ ሳናደርስ ወይስ ዝም ብለን ተነክረን እንደ እንትን? ኧረ ተው፣ ኧረ ተው እንዴ! እና ይኸው የምልክቶቹ አሁን ጥናት እና ምርምር በሚካሄድበት ሰዓት ምልክቶቹ እየጨመሩ ነው የሄዱት፣ እየቀነሱ ሳይሆን እየጨመሩ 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 ነው የሄዱት ማለት ነው። So ይህ ማለት ምንድነው? በሽታው በጣም serious ነው። ገና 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 ማለት ነው። አሁን የተለያየ ነገር ገና አሁን ምርመራው ጥናትና ምርምሩ ቢቀጥል ገና ብዙ ነገር ይገኛል። ይሄ በሽታ ገና ብዙ ሰው ይጨርሳል ማለት ነው እስከሚገኝ ድረስ ማለት ነው። እና አትጨባበጡ ከተባለ አንጨባበጥ፣ አትሰብሰቡ ከተባለ አንሰብሰብ። አንዳንዴ ከፍላጎታችን በታች መኖር
እና አንዳንድ ጊዜ ያው ከፍላጎታችን በታች መኖር አለብን፣ ወይም ደግሞ እንደፈለግን መኖር ሁልጊዜ ድሎት የለም አይደለ? ስለዚህ ራሳችንን መጠበቅ አለብን። በተረፈ ደግሞ አላህ ሱብሃነሁ ወተዓላ ይጨመርበት እና ባካችሁ የምንሰማው ጥሩ አይደለም። ሀገራችንም ላይ አሁን እየሆነ ያለው ድሮ በጅቡቲ በዛ እየወጡ ወደ ባህር እንደማንሄድባት አሁን በጅቡቲ ያሉ ሶማሌ ያሉት ደግሞ በዛው በባህር እየገቡ ነው። እንግዲህ በሽታውን ለማምለጥ ነው፣ እነሱ የማይፈረድባቸውም። ግን ያለ ምርመራ እየገቡ እየተደበቁ ምናምን ነገር ምንም የጉዞ ታሪክ የሌላቸው ሁሉ አሁን በሽታውን እየተጋፈጡ ነው የሚገኙ። እንግዲህ በሽታው በጣም ከባድ ነው። ብቻ አላህ በራህመቱ እንደው ከዚህ ነገር ያውጣን ነው የምለው። እውነት ለመናገር በጣም ከባድ ነው ማለት ነው። ስለዚህ እኔ የምለው ነገር እንግዲህ በዱዓን በርታ ነው የምለው። በዱዓን በርታ። በተረፈ ደግሞ አላህ ሱብሃነሁ ወተዓላ ከዚህ ከወረርሽኝ አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ። ጀዛኩም ላሁ ኸይር ስለተከታተላችሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጤናችሁን አብዝቶ ይስጣችሁ፣ ሰላማችሁ ብዝት ይበልልኝ።
أهلا.